ምናልባት የቀለበትን ትርጉም የምታውቁ ሰዎች ታውቁታላችሁ። ቁርአን የምታነቡ ሰዎች ካላችሁ ወይንም ደግሞ መጽሐፍ ቅዱስ የምታነቡ ሰዎች ካላችሁ ስለ ቀለበት ወይንም ስለ ቃል በደንብ ይገባችኋል ብዬ አስባለሁኝ። እኔና ሩታ አንድ እግዚአብሔር አገናኝቶናል፣ አጣምሮናል አይደለ? አጣምሮናል። ስለዚህ እግዚአብሔር ያጣምረውን ደግሞ ሰው እንደማይለየው አውቃለሁኝ፣ ይሄ እረዳለሁኝ። ሲቀጥል እኔ ሩታን ወድጃትና አፍቅሬያት ነው ቀለበት ያደረኩላት አይደለ? ከእሷ ጋር ነገዬን ለመኖር፣ የነገ ህይወቴን ከእሷ ጋር ለመቀጠል ወስኜ ነው ቀለበት ያደረኩት። ስለዚህ ቃል ደግሞ በማንኛውም በዝም ብሎ ነገር የሚፈርስ አይነት ነገር አይደለም። ይህንን ሁላችሁም እንድታምኑበት ፈልጋለሁ።
እውነት አለው ልብሽ አዝነሽ ቢከፋሽም የሰራሁት በደል አንቺ አይገባሽም። ሌላ ምን እላለሁ እሱ ነኝ ለማለት አፍስ እኔው ነኝ እኔው ነኝ እኔ ነኝ አበድ።
ከዚህ በኋላ አይገናኙም ብዙ ነገር አይቻለሁ። እነዛን ነገር ሳይ እግዚአብሔር ነው የምላችሁ በጣም ነው የከፋኝ ማለት ነው። ልክ እኛን ለማለያየት እንትን እያለ ነው አልኩኝ ማለት ነው። ሩታ እርጉዝ ሆና ነው ጥሏት የሄደው፣ አብርሽ ወደ ሌላ ማግጦባት ብቻ ተውት። ለመናገርም በጣም የሚደብር አሁን ላይ ቀለበት አድርገናል። ምናልባት የቀለበትን ትርጉም የምታውቁ ሰዎች ታውቁታላችሁ። ቁርአን የምታነቡ ሰዎች ካላችሁ ወይንም ደግሞ መጽሐፍ ቅዱስ የምታነቡ ሰዎች ካላችሁ ስለ ቀለበት ወይንም ስለ ቃል በደንብ ይገባችኋል ብዬ አስባለሁኝ። አንድ ጊዜ በሰውም ፊት እግዚአብሔርም ያያል አይደለ? አንዴ ቃል ገብተናል እኔና ሩታ። Challenge ኦች ሊፈጠሩ ይችላሉ፣ የተለያዩ ነገሮች ሊኖሩ ይችላሉ። ግን እኔና ሩታን እንለያያለን ማለት አይደለም። እውነቱን ተነግራችሁ ማለት ነው። ፈጽሞ አንለያይም። አሁንም እንድታውቁ የምፈልገው ማለት ነው። ምናልባት እኛ የማትወዱንም ሰዎች ሊሆን ይችላል፣ የምትወዱንም ሰዎች ሁላችሁም እንድታውቁ የምፈልገው ነገር ቢኖር እኔና ሩታ ፈጽሞ የምንለያይ አይነት ሰዎች አይደለም። ያው የሰው ልጅ ምናልባት ሞት ሊለየው ይችላል አይደለም? ያው ከሞት ማንም አይሸሽም። ይሄ ልክ ተፈጥሮ እስከሆነ ድረስ ማለት ነው። እና እኔና ሩታ ሞት ካልሆነ በስተቀር ማንም ሊለየን አይችልም። Challenge ኦች ይኖራሉ። ከዚህም በላይ challenge ኦች ሊፈጠሩብን ይችላሉ ከዚህም በኋላ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ፈፊው ልዩዋ ቤተሰቦች ሰላም ሰላም ብለናል። እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። አዳር እንዴት ነው ውዶቼ፣ ማሮቼ፣ የኔ ልዩዎች፣ የኢትዮጵያ ቅመሞች ማለት ነው። የኢትዮጵያ ቅመሞች ነው ዛሬ የምላችሁ እና የኔ ጀግኖች ማለት ነው። በራስ መተማመን ያላችሁ ደፋሮች፣ ለሰው ቅን የምታስቡ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነን እኛ። ዛሬ መተናል። አዳር እንዴት ነበረ? እኔ ጋር ሰላም ነው፣ ሰላም ነው። ዛሬ የመጣሁ ምክንያቴ አንዳንድ ነገር ለእኔ ለእህቶቼ ነው ዛሬ የማስተላልፈው። ያው YouTuber ስትሆኑ ደግሞ ማለት ነው ቻናል ተጠቃሚ ስትሆኑ ብዙ information ለማጣራት ትሞክራላችሁ። ማለትም ቻናላችሁ ላይ ብዙ መልእክቶች ስለሚመጡ ማለት ነው። እና ዛሬ ደግሞ እኔ አንድ ነገሮች እንደተረዳሁት ለእናንተ ማካፈል መጥቻለሁኝ። Like፣ subscribe፣ share እያደረጋችሁ አበረታቱኝ የኔ ውዶች። ምንም የሚያስጨንቃችሁ መንገድ ምንም እንደሌለ ነው የምነግራችሁ ዛሬ። ሁሉም ነገር መንገዱን ይይዛል። እኛን የምንረዳበት መንገድና YouTuber ኦች ህዝብ የሚረዳበትና YouTuber የሚሰራው የሚረዳበት መንገድ ይለያያል። ለሰው ልጅ audience ኦች ይሄ ነገር ያስከፋል፣ ይሄ ነገር ይጎዳል፣ ለሰው ለህዝብ ይሄ ይጎዳል፣ ይሄ ይጠቅማል ብለው ለይተው እስካላወቁልን ድረስ እነዛን ሰዎች ማድረግ ያለብን ራሳችንን ሆነን በአግባብ አይተን ትምህርት ካለው ማየት፣ ትምህርት ከሌለው ትተን ማለፍ። ይሄን ነው የመረኩት እኔ ማለት ነው። እና የኔ እህቶቼ፣ የኔ ቤተሰቦቼ፣ የቻናል ቤተሰቦች ለእኔ ወገኖቼ እህቶቼ ናችሁ። አበረታቶቼ ጉልበቶቼ ስለሆናችሁ በራሳችሁ በቃ mood ፈታ እያላችሁ ስራችሁን ስሩ። ሁሉም የራሱን ጥቅም እያባረረ ማለትም መቼም መረዳት አያቅተንም። አንድ ሰው ሲሰራ ስራ የሚሰሩት ስራ ይሄ ሰው ህዝብን ምን ያክል ያዝናናል ብለው አስበው፣ ምን ያህል ያስተምራል ብለው አስበው እስካለቀቁልን ድረስ እኛ ራሳችንን መሆን አለብን ብዬ ነው የማስበው። እና የኔ ውዶች ማለት ነው እኛ በሰው ሀገር ብዙ ነገሮች የሚያጨናንቀን ነገር አለ። ብዙ ነገር ማለት ነው። አብርሽ ሩታ የምንለው እኛ የሚዲያ ድምቀት ናቸው። የሚያስተምሩት ትምህርት ለወጣቶች ብዙ ነገር አለ። ሀቂቃ ህይወታቸውን ነው ያዋጡት ሚዲያ ላይ። ያንን ነገር ነው እያንበጣረቅን እኛ ፍቅር ማለት እንደዚህ ነው ብለን ልናመጉሳቸውም ልንከተላቸውም የቻልነው ማለት ነው። እንደዚህ በድራማ መልክ ይቀየርብናል ይሆናል አይደለ? ስራ ነው ብለው የሚለቁት ቪዲዮ አልመሰለንም እኛ እስከዛሬ ማለት ነው። ማለት አብሎች ናቸው፣ በጣም ደስ ይላሉ። በጣም ሰው ልጅ ሰው ልብ ገብተዋል። የቱርክ ፊልም ስናይ የነበረ፣ የህንድ ፊልም ሲያዩ የነበሩ ወጣቶች አብርሽና ሩታን አይተው ስራቸውን እየሰሩ ራሳቸውን ሆነዋል ማለት ነው። ግን አሁን ነገሮችን ደግሞ ያ ነገር ትክክለኛ ህይወታቸውን አውጥተው ሚዲያ እስካወጡ ድረስ ትችት አይቀርም። ገባችሁ? ትክክለኛ ህይወታቸውን አብርሽና ሩታ ሚዲያ ላይ አውጥተውታል። ትክክለኛ ህይወት ሲወጣም ተቹ አይበዛም፣ እንትን አይልም፣ ወደኋላ አይልም። ለምን ብትሉ ዛሬ ህይወት የውሸት የእንቆቅልሽ ጨዋታ ሆናለች። ትዳርን እንደ መያዦ ቀን መሸጋገሪያ እያደረጉብን ነው ወጣቶች ማለት ነው። ትዳር መሸጋገሪያ አይደለም፣ ማከበቻ አይደለም፣ ሀብት መሰብሰቢያ አይደለም። ትዳር ማለት ህይወት ማለት ነው። ህይወታችሁን አሳልፋችሁ የምትሰጡበት ነው። ገባችሁ? እኔ የምመክራችሁ ከእናንተ ተሽዬ አይደለም፣ ግን ከማንኛውም በላይ ትዳር ህይወት ማለት ትዳር ነው ማለት ያ ሰውዬ ጋራ ተግባብታችሁ የምትኖሩበት እድሜ ልካችሁን አላህ እስከፈቀዳላችሁ ድረስ ማለት ነው። የምንኖርበት እስከሆነ ድረስ በትንሽም በትልቅም እየጓሼ በትንሽም በትንሽም ያም መጥቶ የሚገትተው ፍቅር፣ ያም መጥቶ እኔ በእኔ መንገድ ሂዱ፣ ያም መጥቶ እንደዚህ ናቸው እያለ አስተያየት የሚሰጥባቸው ትዳር እኔ አልፈቅድም። እኔ በራሴ አልፈቅድም። ማንም አይመለከተውም። አታኛ ተመልካቾቻቸው አይመለከተንም ስለነ አብርሽ ስለነ ሩታ። ማለትም እነሱ ባመኑበት መንገድ ነው ህይወታቸውን እየመሩ መኖር ያለባቸው እንጂ ህዝብ በመራቸው አይደለም። ህይወት ማለት እንደዚህ ነው እንዴ? ሲሰቡ comment ላይ ጽፉ። አንድ ሰው YouTuber ነው አይደለ? YouTuber የመሰለውን ቪዲዮ ለቀቀልን፣ ያንን አስተያየት እንሰጣለን። እነሱ ህይወት ውስጥ ግን ጫና የሚፈጥር ቪዲዮ ከሆነ የሚለቁት እነዚህ YouTuber አይደሉም። እንደኔ በቃ ህይወታቸውን ለብር ነው ማለት ነው ማድረግ የያዙት። ገባችሁ? ለእኔ ሀሳብ እንደዛ ነው። ግን ይሄ ሚዲያ ስራና ትዳር የውስጥ ገመና ሚዲያ ላይ አይወጣም። ማንም ወንድ አያረገውም። ማንም ደካማ ወንድ ይሁን ገበናችንን የሚስቶቻቸውን ገበና ሚዲያ አውጥቶ የሚዘረግፍ ወንድ አከሌ በሉኝ እስቲ አምጡ አምጡ። ማንም ወንድ ልጅ አያደርግም። ማንም ወንድ ልጅ ሚስቴን አምኛታ አላቀም ብሎ አላምንሽም ብሎ የሚናገር ወንድ የለም። ጀግና ናቸው ወንዶች። ግን የሴት ምላስ ሴቶች እንዲህ አይነት ነገሮችን የምናንበጣርቀው በሚዲያ ወተን ሀይባ ቤት ገብተን ባሌ እንዲህ አድርጎ ነበር፣ ባሌ እንደዚህ ብሎ ነበር፣ ባሌ ስንት ነገር እየሰማን ነው። እውነት እኛ አብርሽና ሩታን እኮ የተከተልናቸው ያን ዝም ብሎ ወሬ ያለ አይደለ፣ በጣም የወረደ ወሬ እንዳንሰማ ፍቅራቸውን እነዚህ ልጆች የወጣቶች ያስተምራሉ ብለን እኮ ነው። ስንት አይነት ወሬ ለዚህ ቲክቶክ ላይ የሚወራ ወሬ እኮ በጣም የወረደ ወሬ ነው። እና አብርሽና ሩታን አሁን የራሳቸው የሚፈልጉትን መንገድ የመከተል መብት አላቸው። በአስተያየት ከሆነ የሚሄዱት፣ በ comment እና በ audience ምክር ከሆነ የሚሄዱት አሁንም ፍቅራቸው አደጋ ላይ ነው። ፍቅራቸው አደጋ ላይ ነው። እንደኔ እንደተረዳሁት ማንም ሰው አይመለከተውም ስለ ህይወታቸው፣ ማንም አይመለከተውም። ህይወት ሌላ ነው፣ ስራ ሌላ ነው። ምን አገባን እኛ? የእነሱ ህይወት እኮ እኛ እንምራው የምንል ልጆች በጣም በዛን። የእነ አብርሽና የሩታን ህይወት በጣም ሰው ነው የሚመራው የምትሉ ልጆች በጣም በዛችሁ። አይመለከተንም። እኛ የራሳችን ህይወት ማስተካከልን እኛ ማነን? እኛ የራሳችን ህይወት የቱን ያክል ነው አልስተካከል ብሎን ስንታችን ትዳርችን አፍርሰን በስደት የምንሰቃይ? ሚዲያ የወጣ ትዳር እናስተካክላለን ብለን ያማችን ይቧከሳል በሱ ለምን አይመለከተንም? የራሳችን ህይወት ነው የምንኖረው። ማንኛውም ሰው የራሱን ህይወት ነው የሚኖረው። በእውነት የመዳም ቅመሞች ጓደኞቼ ራሳችንን ሁነን የራሳችንን ህይወት እናሙቅ። እኔ ይሄን ለማለት ነው የፈለግኩት ዛሬ እና አዲስ ነገር ጠብቁ። ማታ ሰላም ነው፣ ምንም የሚያስጨንቅ ነገር የለም እሳቸው ጋር። ግን ምክሬ እኔ ለህዝብ ነው የምመክረው፣ ለጓደኞቼ ነው የምመክረው። ራሳችንን እንሆን፣ እነሱ የራሳቸውን ህይወት እየኖሩ ነው። እኛ በምንፈልገው መንገድ እንሄድ የምትሉ ልጆች እውነት አትከተሏቸው እንጂ እነሱን መንገድ አታስለቅቋቸው ነው ብዬ ነው የማስተላልፈው።
السلام عليكم ورحمة الله وبركاته። Like፣ subscribe ያደርጋችሁ አበረታቱ። በሌላ ቪዲዮ እስከምንመጣ ሰላም ብያለሁ። Bye።